ሮሜ 10:17 እምነት ከምንድን ነው ይላል? So faith comes from hearing and hearing through the word of Christ ነው። ለካ የእግዚአብሔርን ድምፅ ሳይሰሙ፣ የእግዚአብሔርን ቃል ሳይሰሙ እምነት የለም። ውሸት ነው። እኔ ድሮም መጽሐፍ ቅዱስ ሳላነብም እምነት ነበረኝ የሚል ሰው ካለ false። እንደ እግዚአብሔር ቃል ነው የምንነጋገረው። እምነት ከመስማት ነው፣ መስማትም through the word of Christ። ለካ እግዚአብሔርን መስማት የሚቻለው through his word ነው። እግዚአብሔር አንዳንድ ጊዜ ለመንፈሳችን የሆነ ነገር ነግሮን በአማርኛ ለሰዎች explain ማድረግ የማንችላቸው ነገሮች አሉ። I know it፣ ሰምቻለሁ፣ እግዚአብሔርን የተናገረኝ እርግጠኛ ነኝ። ግን ከውጭ የሚሆነው ነገርና የማያቸው ነገሮች በጠቅላላ እግዚአብሔር እየተናገረ የማይመስልባቸው ነገሮች አሉ። The confidence you have from your spirit ማለት ነው። እሱ strong ከሆነ fellowship የሚመጣ ነው። እሺ፣ የመጀመሪያውን ድምፅ መስሚያ ምንድን ነው? የእግዚአብሔርን ቃል መስማት ነው። አሜን በሉ እስቲ። ምንድን ነው የሚለው? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። In hearing through the word of Christ ነው የሚለው። Faith comes through hearing። አይገርምም? Spirit ኣችን ምግቡ ቃል ስለሆነ ከውስጥ ሊዘል የሚችለውና እምነት የሚመጣበት ቃል ሲገባበት ብቻ ነው። ልክ በቃል በኩል፣ የጌታን ድምፅ በመስማት በኩል ነው እምነት እኛ ውስጥ create የሚደረገው። አዎ፣ ጌታ ኢየሱስ እኮ እንደዚህ ነው ያለው፣ እናንተ ብትሰሙኝ ሕይወት ይሆንላችሁ ነበር አላቸው። ወደፊት የሚፈርድባችሁ ኃጢአታችሁ ምናምን አይደለም፣ አሁን ስናገር የነበረው ቃል ራሱ ይፈርድባችኋል አላቸው ፈሪሳውያን። The word የሚገርማችሁ በሳይንስ የተረጋገጠ ቴክኖሎጂ እያንዳንዱ ያወጣ የተናገርነው ቃል አይጠፋም forever። የዛሬ 10,000 ዓመት ሰው ቢኖር እዚህ ምድር ላይ የተናገረው ንግግር አለ አየር ላይ። የሚቀጥለው generation ይሰማዋል። አሁን እየሰሙ ነው አንዳንዱ። ሰው ከቀዳው እግዚአብሔርማ እንዴት? እምነት በመስማት ነው በሉ። ስለዚህ ያለ እግዚአብሔር ቃል እምነት የለም ማለት ነው። የእግዚአብሔርን ቃል ሳንሰማ እምነት የለም ማለት ነው። እግዚአብሔር ሊባርከንም ሊፈውሰንም ሊያድነንም ሊባርክ የፈለገውን ነገር ሊያደርግ በቃሉ በኩል ነው ወደኛ የሚመጣው። It's a medium። ቃሉ medium። ኢየሱስ ሰው ሆኖ ወደ ምድር የመጣው በቃል በኩል ነው። ቃሉን ይዞ የመጣው መልአኩ ገብርኤል ነው። አይገርምም? እንደ ቃል ይሁንልኝ ስትል አረገዘች። የሰማችውን ቃል አሜን ስትል በዛ ቃል በኩል Holy Ghost መጣ። መንፈስ ቅዱስ በቃሉ በኩል ነው ወደ አንተ የሚመጣው በሉት ከጎናችሁ ያለ። አዎ፣ ስለዚህ መንገድ ላይ ሲሄድ ዝም ብሎ ታክሲ ውስጥ ተሞላው ምናምን የሚባል የለም ማለት ነው። ወይ ቃሉን meditate አድርገሃል ወይ ቃሉን ሰምተህ ነው የመጣኸው። አዎ፣ ስልክ አልያዝኩም ነበረ ግን ተደውሎልኝ ነበር ማለት አትችልም። ሞባይል አልያዝኩም ግን ስልክ ሳወራ ነበር አይቻልም። Holy Spirit ቃሉን ይፈልጋል። እምነት በምንድን ነው? በመስማት። ስለዚህ ሁል ጊዜ ቃሉን የሚበላ፣ ቃሉን የሚያስብ፣ ቃሉን የሚያነብ ሰው መንፈስ ቅዱስ በሕይወቱ በኃይል እንዲሰራ እየፈቀደለት ነው ማለት ነው። የእግዚአብሔር ቃል ሕይወትና መንፈስ ነው። አሜን፣ አሜን፣ አሜን። እያንዳንዱ የእግዚአብሔር ቃል እግዚአብሔር ነው። It's God። ምክንያቱም እንደኔና እንደናንተ እግዚአብሔር የሆነ የተሳሳተ information ኦችንም ትክክለኛ የሆኑ information ኦችንም ከአእምሯችን የወጣ እውነትም ውሸትም የተደባለቀ information የሚያስተላልፍበት አይደለም ቃሉ። እግዚአብሔር ራሱ ነው በቃል ውስጥ ነው። ስለዚህ እኔ የምነግራችሁ ቃል አለ ጌታ ኢየሱስ ሕይወትም ነው መንፈስም ነው። The spirit።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ለዚህ ነው ጌታ ኢየሱስ እንደዚህ ያለ፣ እናንተ አሁን ስለሰማችሁት ቃል ንጹሐን ናችሁ። It will purify you። የእግዚአብሔር ቃል ይቀድሳል። እምነት ከመስማት ነው። እምነት ብቻ አይደለም። ኢየሱስ ጌታ እንደሆነ ሰምተህ በልብህ ውስጥ ስታምን ቃሉ ነው የሚገባው። ከዛ confess ስታደርገው boom፣ ሌላ ሌላ new creation ሆናል። Spirit rebirth ያደርጋል። ከእግዚአብሔር መንፈስ ጋር ቁጭ ብለህ ሰምተህ እኮ ነው citizen of heaven፣ የእግዚአብሔር ወራሽ። አሁን ቀስ አድርጌ ወደ እግዚአብሔር ድምፅ እኮ ልወስዳቸው። ስለዚህ ከእግዚአብሔር ቃል የሚበልጥ ስጦታ እዚህ ምድር ላይ የለም ማለት ነው። መንፈስ ቅዱስ ነው አይደል ከሁሉ የሚበልጠው? መንፈስ ቅዱስን ያለ ቃሉ ማወቅ አንችልም። የት ቤት በኩል It's impossible to know the Holy Spirit without the word። ምክንያቱም የቃሉ ባለቤት Holy Spirit። ጴጥሮስ ውስጥ ሆኖ ሲጽፍ የነበረው እሱ ነው። ያዕቆብ ውስጥ ሆኖ ሲጽፍ ረበረረበረበ Apostle ታምራት ውስጥ ሆኖ ቸርቹን እንዲመራ the Holy Ghost። ግን Holy Spirit ን ያለ ቃሉ ማወቅ አንችልም። ይኸውላችሁ መንፈስ ቅዱስ ወደ ህይወታችን የሚመጣበት ብቸኛው መንገድ ቃሉ ነው ማለት ነው። ከቃሉ ከተፋታን ከመንፈስ ቅዱስ እንፋታለን። እናንተ በመጽሐፍት ሕይወት የሚገኝ ስለሚመስላችሁ መጽሐፍትን አጥብቃችሁ ትመረምራላችሁ አለ ጌታ ኢየሱስ። መጽሐፍት ግን ስለ እኔ ይናገራሉ አለ። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ። The word in the spirit። መንፈሳችን የተወለደው ከእግዚአብሔር ቃል ስለሆነ በእውነት ቃል አስቦ ወለደኝ ስለሚል፣ በእውነት ቃል አስቦ ወለደን በሉ። ይቅርማ በእውነት ቃል አስቦ፣ እኔ ይኸውላችሁ ራንደም አይደለም የተወለድኩት። በእውነት ቃል አስቦ ወለደን። ስለዚህ ከቃል የተወለደ ማንነት ስለሆነ መንፈሴ ለእግዚአብሔር ቃል መልስ ይሰጣል ሁል ጊዜ። በመንፈስ የሆነ ቃል ስንሰማ መንፈሳችን ያውቃል። እምነት ከምንድን ነው? በመስማት። መስማትም ደግሞ እግዚአብሔር ቃል ነው። ሃሌሉያ። ዮሐንስ 10:27፣ በጎቼ፣ my sheep hear my voice and I know them and they follow me። ቃልህን ወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ። ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለ። የደስታዬ ምንጭ አንተው ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተው ነህ፣ መተኪያና እኩያ የለህ። ሳር ይደርቃል፣ አበባው ይረግፋል፣ በምድር ያለው ሁሉ ይለዋወጣል። ዘመን ጊዜ የማይለዋውጠው የአምላኬ ቃል ጸንቶ የሚኖር ነው። ሳር ይደርቃል፣
ሳር ይደርቃል፣ አበባው ይረግፋል፣ በምድር ያለው ሁሉ ይለዋወጣል። ዘመን ጊዜ
ስም የተባረከ ይሁን። ኢየሱስ ጌታ ነው። እሺ ፓስተር።
ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም
አላቸው። Whoever is of God hears the word of God. The reason why you don't hear them is that you are not of God. የእግዚአብሔር ቃል አልሰማም ካለ ከጌታ አይደለህም ማለት ነው አላቸው እኮ። ጌታ ኢየሱስ ነው ያላቸው። Whoever is of God hears the word of God. The reason why you don't hear them is that you are not of God. ሳር ይደርቃል፣ አበባም ይረግፋል፣ የእግዚአብሔር ቃል ለዘላለም ይኖራል። አሁን በስጋና በመንፈስ መካከል ስላለው ነው የምናወራው። ጌታ ኢየሱስ ስለ ስጋ ሲናገር ብትሰሙት በጣም የጨከነ ነገር ነው የሚናገረው። ስጋ ምንም አይጠቅምም። እስኪ ፓስተር አንብብልኝ ዮሐንስ 6:63።
ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው።
አሜን። It is the spirit who gives life. The flesh is no help at all. ስጋ ምንም አይጠቅምም በሉ እስቲ። The word that I have spoken to you are spirit and life. ጌታ ኢየሱስ ቀድሞ ስለነበሩ ነቢያት፣ ቀድሞ ስለነበሩ አባቶች ሲናገር፣ ስለ እነ አብርሃምም ጭምር ሲናገር፣ እናንተ አሁን የምትሰሙትን እነሱ ለመስማት ተመኝተው ነበር፣ ግን አልሰሙም። እናንተ አሁን ያያችሁትን ለማየት ተመኝተው ነበር። ስለዚህ የኤልያስ ዘመን፣ የእገሌ ዘመን፣ የምናምን ዘመን የሚባል ጸሎት አይሰራም ማለት ነው። ከዛ በተሻለ ኪዳን ውስጥ ስላለ እኔ የኢየሱስ ዘመን ውስጥ ነኝ። ሕይወትን የሚሰጥ መንፈስ ነው። ሕይወትን የሚሰጥ መንፈስ ነው በሉ እስቲ። ስጋ ምንም አይጠቅምም። ይሄኛው የትም አያደርሳችሁም። የዚህኛው ፍላጎት ሁሉ fake ነው። ይሄ አፈራዊ ነው፣ ስሪቱም ከአፈር ነው። ኢየሱስ ጌታ ነው። ሕይወትን የሚሰጥ መንፈስ ነው በሉ። ሕይወትን የሚሰጥ መንፈስ ነው። መንፈስ ላይ ትኩረት ያደረገ ሰው ነው ሕይወት ያለው ማለት። የትኛው ሕይወት? የዘላለም ሕይወት፣ የክርስቶስ ሕይወት። የዘላለም ሕይወት የሚባለው የኢየሱስ ሕይወት። አሁን እንግዲህ ስለ እግዚአብሔር ቃል ነው እየነገርኳችሁ ያለው። ከዛ ምን አለ? I have spoken to you, the words that I have spoken to you are spirit and life. አሁን እኔ የነገርኳችሁ ቃል መንፈስና ሕይወት ነው። እስቲ በሉ መንፈስና ሕይወት ነው በሉ እስቲ። ይኸው ለ2000 ዓመት የኢየሱስ ቃል ዓለምን ሁሉ ልብን transform እያደረገ ነው። ቢሊዮኖችን ወደ እግዚአብሔር መንግስት እያስገባ ነው ያለው። የኢየሱስን ቃል የተናገሩ ሁሉ የኢየሱስን መንፈስ ያስተላልፋሉ ማለት ነው። አሁን ልነግራችሁ ነው እንግዲህ ተመልከቱ። Physical ኣችን ስጋችን መመገብ አለበት። By the way ስጋችን ዛሬ ምን የመሰለ ክትፎ በልተህ ቁርስህን ወይ ምሳህን እራት ላይ ሽሮ ሲመጣ በጣም ነው የሚደብረው ሰውነታችን። Thank you ቅድም ሩፍ ክትፎ በላ አይልም። እንዲያውም ቀጥታ ከክትፎ ወደ ሽሮ ይከብዳል ነው። ብዙ ብተኙ የበለጠ እንድተኙ ነው የሚጠይቃቸው ስጋቸው። ለስጋችን የተፈቀደው ሞት ብቻ ነው። አይጠቅምም ስጋ። በዚህ ምድር ላይ የምንኖርበት legal entity ነው፣ የእግዚአብሔር መቅደስ ነው።
እግዚአብሔር መንፈስ ቅዱስ በዚህ ውስጥ ስለሚኖር ምድር ላይ የምንኖርበት የምንንቀሳቀስበት ይታመማል፣ ያረጃል፣ ይጨማደዳል። እድሜያችን በጨመረ ቁጥር ብዙ ነገር እናጣለን ከሰውነታችን። ፀጉራችን እናጣለን፣ ጥርሳችን እናጣለን፣ ወዳጆቻችን እናጣለን። እድሜያችን በሄደ ቁጥር ብዙ ነው የምናጣው። አሁን እድሜያቸው 20 ምናምን 10 ምናምን የሆነ ፈገግ እናንተም ታረጃላችሁ። ማረጅ የለም። አሁን እዚህ መካከል አንዳንድ መላጣዎች ስታዩ ጎፈሬ ነበሩ። ፎቶአቸውን ሄዳችሁ ብታዩ አንዳንዱ አታም ነው። ስለዚህ ማንም ሰው በሆነ እድሜው ላይ በጣም የተለየ መልክ አለው። የሆነ እድሜ ላይ ደግሞ መልኩ ይሄዳል። ውሸት ነው። አይሄድም ብላችሁ የምታስቡ ካላችሁ ይሄዳል። አይሄድም እንዴ? መልካችን ይቀየራል። አሁን እድሜው ከ35 40 በላይ ያለፈ እዚህ ውስጥ ያለ ሰው አብሮት የተማሩ ተማሪዎች አብዛኞቹ አያስታውሱትም። መልኩ ይህ አልነበር። መንገድ ላይ ሁሉ ያልፉታል። የምንጨነቀው ግን ለየትኛው ነው? ለዚህኛው look። መስታወት ፊት ቆመህ ዘመንህን ሁሉ የምትጨርስለት ነገር አይጠቅምህም። በተለይ እህቶች፣ እስቲ ስጋ ምንም አይጠቅምም በሉ። የሚገርማችሁ ስንሞት ሰዎች በስንት ሳምንት እንደሚረሱን ብናቅ ሰዎች ስለኛ የሚያወሩት ነገር አያስጨንቀንም። After 2 weeks they will ሞተ እንዴ ተብሎ ነው የምትሰማው። They will forget you forever, even your family members ይረሱሃል። ከወር በኋላ ስለ አንተ የሚያወራ ሰው የለም። በአንድ ወር ለሚረሱ ነገር ነው መከራ የምትበላው። ስጋ ምንም አይጠቅምም በሉት ከጎናችሁ። የጌታን ቃል እኮ በደንብ እያስተማርኳችሁ ነው። ይኸው ጀነራል የተባሉ ሰዎችን ሁሉ አስቧቸው። ከሞቱ በኋላ ማንም ስማቸውን የሚያነሳ የለም። ህይወት የሚሰጠው መንፈስ ነው በሉ። መንፈስ ነው። ይሄ ስጋችን ራሱ ህይወት የሚያገኘው ከመንፈስ ነው። አይገርም? ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ውስጥ ቢኖር፣ በእናንተ ውስጥ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ህይወትን inject ያደርጋል ይላል። It will quicken your mortal body ይላል። The same spirit that raised Christ from the dead will vitalize your mortal body ይላል። ለካ ሟቹ አካላችን ራሱ ህይወትን እያገኘ እዚህ ምድር ላይ እንዲቆይ የሚያደርገው spirit ነው። ስለዚህ ስጋ ምንም አይጠቅምም በሉ። ስለዚህ ምንም ለማይጠቅመው ስጋ እግዚአብሔር አይናገርም። ስጋ ምንም አይጠቅምም። ይኸውላችሁ ጌታ ኢየሱስ ምን አለ? ህይወትን የሚሰጥ መንፈስ ነው ካለ በኋላ ስጋ ምንም አይጠቅምም ብሎ እኔ የምነግራችሁ ቃል መንፈስና ህይወት ነው። የሚጠቅመው ምንድን ነው አለ? ቃሉ ነው ማለት ነው። ገብቷችኋል? ህይወትን የሚሰጥ ምንድን ነው አለ? መንፈስ ነው አለ። ስጋ ምንም አይጠቅምም አለ። እኔ የምነግራችሁ ቃል ደግሞ ምንድን ነው አለ? መንፈስና ህይወት ነው አለ። እኛ የእግዚአብሔርን ድምፅ መስማት ከምንፈልገው በላይ እግዚአብሔር ለእኛ መናገር ይፈልጋል። እኛ ከእግዚአብሔር ጋር በመንፈስ ህብረት ማድረግ ከምንፈልገው የበለጠ እግዚአብሔር እኛ ከእሱ ጋር ልናደርግ ይፈልጋል። What is the hindrance? ስጋችን ነው ማለት ነው። ከሉሲፈር በላይ የኔ ጠላት ስጋዬ ነው። ከአጋንንት በላይ የኔ ጠላት ስጋዬ ነው። ምክንያቱም የስጋዬን ፈቃድ እስካላገኘ ድረስ አጋንንት እኔ ላይ ምንም ድርሻ የለውም። በስጋዬና በመንፈሴ መካከል ደግሞ ሁል ጊዜ ጦርነት አለ ጌታ ኢየሱስ እስኪመጣ ድረስ። የሁለቱን ጦርነት አሸናፊነት የሚወስነው በሐሳቤ ውስጥ ያለው የእግዚአብሔር ቃል መጠን ነው ማለት ነው። በሐሳቤ ውስጥ ያለው የእግዚአብሔር መጠን፣ የመታዘዜ መጠን፣ የኔ inclination የኔን መንፈሳዊነት ይወስናል ማለት ነው። ይሄ ነው እንግዲህ ቃሉ የሚለው 6:63 ላይ፣ "It is the Spirit who gives life."
The flesh is no help at all. The words that I have spoken to you are spirit and life. አቤት ኢየሱስ ጌታ። እንግዲህ አሁን ምንድን ነው እየተማርን ያለ ነው? እምነት ከምንድን ነው? ከመስማት ነው። አሁን ተመልከቱ እንግዲህ ስጋችን የበላውን ነገር ነው የሚሆነው። አንድ ሰው ክስት ካለ ምግብ ብላ እንጂ ነው የምንለው። ሲወፍርብን ደግሞ ቀንስ እንጂ ነው የምንለው። የወፈረ ሁሉ አይበላም ነው የምትሉት። አይ በእርግጥ አንዳንዴ በጣም ቀጫጭኖች ከወፍራም የበለጠ ሲበሉ አይቻለሁ። በተለይ ወደ ቻይና አካባቢ ብትሄዱ ነጭ ሰው ግብዳ ሆኖ ትንሽ ነገር ሊበላ ይችላል። ግን ስጋችን nourish የሚደረገው balanced የሆነ diet ስንበላ ነው። በተለይ አትክልትና ፍራፍሬ የምንበላ ከሆነ ደግሞ ለጤንነት ተስማሚ ነው። ያልበሰለ ከሆነ ደግሞ እጅግ በጣም ጥሩ ነው ይላሉ እነ ዶክተር። ስለዚህ ሰውነታችን በሱ ነው keep የምናደርገው። መንፈሳችንን ከእግዚአብሔር ቃል ውጪ፣ ከ worship ውጪ፣ ከ fellowship ውጪ ካደረግነው dry ነው የምናደርገው። መንፈስ ሲደርቅ ለምን በዚህ ምድር ላይ እንደምትኖር አይገባህም። እውነተኛ divine የሆነ joy exercise ማድረግ አትችልም። ምክንያቱም joy is the fruit of the Spirit። ፍቅር፣ ደስታ፣ ሰላም፣ የዋሃት፣ ራስን መግዛት የመንፈስ ፍሬዎች ናቸው። የስጋ ፍሬ የሚባል የለም። ደስ የሚለኝ ነገር የስጋ ስራ ምንም የሚያፈራው የለም። እሱ የሚሰራው ነው ያለው፣ የሚሰራልን ነው ያለው። የመንፈስ ፍሬ ብሎ love is the fruit of the Spirit። ከመንፈስ ቅዱስ ጋር ህብረት ስናደርግ፣ በእግዚአብሔር ቃል ውስጥ መኖር ስንጀምር automatically መንፈሳችን ማፍራት ይጀምራል። ምን? ፍቅር። እስቲ ፍቅር በሉ። በቃ ከእግዚአብሔር ጋር fellowship በቀነስን ቁጥር የምንጠላው ሰው ይበዛል። በቃ የምንከሰው ሰው፣ የምንጠላው ሰው፣ የበደለንን የምንቆጥረው ሰው የሚበዛው fellowship ኣችን ሲያንስ ነው። Fellowship ኣችን እየበዛ በሄደ ቁጥር የበደሉን ሰዎች እየጠፉ ይሄዳሉ። ጌታን መውደድ በጣም ቀላል ይሆናል። ባልንጀራችን እንደ ራሳችን መውደድ ቀላል ይሆናል። በኢየሱስ ስም ይሆንላችሁ። አሁን ስጋችን በቀን ብዙ ጊዜ ምግብ እንደሚፈልግ መንፈሳችንም በቀን ብዙ ጊዜ ቃል ይፈልጋል። ቃሉን ደግሞ ዝም ብለን በጆሮአችን የምንሰማው ሳይሆን በእምነት mix up አድርገን ስኳር ውሃ ውስጥ እንደሚሟሟ አሟምተን spirit ኣችን ውስጥ መግባት አለብን። አሁን ልንገራችሁ፣ የእግዚአብሔርን ቃል ሰማን። ከዛ በኋላ አሜን አለን፣ ደስ አለን። ከዛ በኋላ አላስተዋልነውም፣ ከዛ ይጠፋል። ቃል ስለሰማን በሕይወታችን ላይ አይሰራም። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የእግዚአብሔርን ቃል ስሰማ ማሰላሰል መቻል አለብን። ሳሰላስለው ከጆሮዬ ወደ ነፍሴ፣ ከነፍሴ ደግሞ ወደ spirit ያልፋል ማለት ወደ መንፈሴ ሲያልፍ እኔ አውቀዋለሁ። ከኔ ጋር ናችሁ? በጌታ በኢየሱስ ስም የእግዚአብሔርን ቃል ስትሰሙ በእምነት ከእናንተ ጋር የሚዋሃድበት ጸጋ ይጨመርላችሁ። የሚያነበንቡ አሉ ቃሉን ድብድብድብድብ ብሎ፣ they have no power with them። ቃሉን የተናገሩት ከአእምሯቸው ስለሆነ። በኢየሱስ ስም የሚሉ አሉ። ቃሉን የኢየሱስን ስም ከመንፈሳቸው ስላልጠሩ ነው። እኔ እንኳን የኢየሱስን ስም ስጠራ ሁሌ አንድ አይነት አይደለም። ከኢየሱስ ስም ጋር ያሳለፍኩት ሳምንታት፣ ቀናት manifestation ኑን ይወስናል። የኢየሱስ ስም መንፈሴ ውስጥ በኃይል ሲገባ፣ አእምሮዬ በተለያየ ነገር ሳይያዝ መንፈሴ ከእግዚአብሔር መንፈስ ጋር በኃይል ሲሆን manifestation ኑ ከባድ ነው የሚሆነው። Sword of the Spirit። እስቲ የቃሉ ሰይፍ በለው። የመንፈስ ሰይፍ ነው። እሱ ምኑ ነው ይላል? የእግዚአብሔር ቃል ነው ይላል። ስንዋጋ ጠላትን የምናጠቃበት ይላችሁ። ይሄ የእምነት ጋሻ ነው። እምነት protect ነው የሚያደርገው። ቃል ግን fighter ነው የሚያደርገው። ራባጋታ ላባጃ።
የጠላትን አንገት የምትቆርጠው በእምነት አይደለም፣ በቃል። እምነት ራሱ የቃል product ነው። እምነት በመስማት ስለሆነ ማለት ነው። ስለዚህ አንድ chapter አንብቤ ያ ያነበብኩትን አንድ chapter በኃይል ሳሰላስል፣ ያሰላሰልኩትን ነገር ከውስጡ ጨምቄ ዘይቱን ሳወጣ፣ by the way ማንም እንዲነግረኝ አያስፈልግም። እኔ አውቃለሁ፣ አውቀዋለሁ። ቃሉ spirit ኤን ሲያገኘኝ I know። አንብበን አንብበን ቃሉ ምንም የማይሰራብን ጊዜ አለ። አንብበን የማይሰራብን፣ አንብበን the same ቃል፣ the same ቃል፣ ማታ አልነካ ያለ ቃል፣ ወሩን ሙሉ አልነካ ያለ ቃል አንድ ቀን በታክሲ ስትሄድ ይነካል። ታክሲ ላይ ተለጥፎ ራሱ ቃሉ ለካ መንፈስ የነፍስ ክፍል ውስጥ እየተዋሃደ ነው ቃሉ። የሆነ portal ወይም ደግሞ በር እስኪያገኝ ድረስ ይጠብቃል። አብዛኛው ሰው ግን ቃሉን መንፈሱ ውስጥ ከመግባቱ በፊት ጠላት እንዲሰርቀው ያደርጋል። መንገድ ላይ የተዘራው ምንድን ነው አለ ጌታ? ቃሉን ሰምቶ የማያስተውሉትን ጠላት መጥቶ ለቀ። የእግዚአብሔርን ቃል ጠላት፣ እኔ እኮ ከጌታ ጋር ተጣልቼ አውቃለሁ። በጣም እንዴት ያንተን ቃል ጠላት ይወስዳል? ካላስተዋልክ እንዴት አይወስድ? ወሰደበት ይላል። ቃሉን ሰምቶ የማያስተውሉ ሰዎች ጠላት መጥቶ pick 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 አድርጎ በዚህማ አትጠቀምም አምጣ ብሎ ይዞ ይሄዳል። በኢየሱስ ስም ወሰደባቸው ይላል። ወፎች መጥቶ የለቀሙት የማያስተውለው ነው። አንዳንዱ ደግሞ በደስታ ወስዶ ፈተና ሲመጣ ኧረ ቃሉ እዛ ብሎ ከቃሉ የተነሳ የሚመጣ ፈተና አለ። ከቃሉ የተነሳ ፈተና ሲመጣባቸው ቃሉን ትተው ደግሞ የሚሄዱ አሉ። 30፣ 60 እና 100 ደግሞ የሚያፈሩ አሉ። ሮማ ጋታ ላቫዲያ fertile ground ያዘጋጀዋል። ለቃሉ ትክክለኛ ቦታ ያዘጋጀዋል። ቃሉን ወደ ውስጣቸው እንደ ስፖንጅ ምጥጥ አድርጎ የሚወስዱ ሰዎች አሉ። ከኔ ጋር ናቸው። እስቲ የእግዚአብሔር ቃል በሏ። በቃ ማታ ማታ አንብብ። አሁን ተመልከቱ እንግዲህ፣ ልክ አንድ ሰው የእግዚአብሔርን ቃል ሰምቶ ማሰላሰል ሲጀምር በጀመረ ጊዜ ላይነካው ይችላል ቃሉ። ደጋግሞ ሲያሰላስለው፣ ደጋግሞ ሲያሰላስለው፣ ደጋግሞ ሲያሰላስለው፣ ደጋግሞ ሲያሰላስለው አንድ ቀን ያስለቅሰዋል። ዝም ብሎ እንባው መፍሰስ ይጀምራል። ወይ ደግሞ የሆነ ሕፃን ልጅ ያን ቃል ሰብኮ ያስለቅሰዋል። ወይ ቴሌቪዥን እያየ ያስለቅሰዋል። ወይ ከሆነ ችግሩ ጋር ተገናኝቶ ያስለቅሰዋል። ያንን ቃል፣ ያስለቀሰውን ቃል ሰውየው ከተናገረ anointing አብሮት ያልፋል። ብዙ ሰዎች ያልተነኩበትን ቃል ስለሚሰብኩ ኃይል አብሯቸው የለም። አሁን ስለ ድምፅ ነው የምናገራችሁ አይደለም? የእግዚአብሔርን ድምፅ ስለመስማት ነው። መጀመሪያ የእግዚአብሔርን ቃል በሙላት በሕይወታችሁ፣ የእግዚአብሔር ቃል በሙላት በሕይወታችሁ ይኑር ይላል። የእግዚአብሔር ቃል በሙላት ይኑርባችሁ። ልክ ሀሳባችን ውስጥ ያለው ትልቁ የመጨረሻው ሀሳብ እግዚአብሔር ሲሆን መንፈስ ቅዱስ ሕይወታችንን overtake ማድረግ ይጀምራል ማለት ነው። አሁን አይናችሁን መጨፈንን ተማሩ። ቤታችሁ ቃል ካነበባችሁ በኋላ በሆዳችሁ ወይ በጀርባችሁ መተኛት፣ የማይመቻችሁ ተንበርክካችሁ ወንበር ላይ ብቻ እንደሚመቻችሁ፣ ለ spirit ኣችሁ እንደሚመቻችሁ ነው። እግዚአብሔር ካልተንበረከከ አይልም። መንበርከክም መንፈሳዊ ትርጉም አለው። የሰማነውን ቃል በእምነት ከመንፈሳችን ጋር ማዋሃድ ስለሆነ የፈለግነው፣ ዓይንህን ጨፍነህ ሐሳብህን ሁሉ shut down አድርገህ ቃሉን ብቻ ማሰብ ሲጀምር ከውስጥ የሚንተከተክ ነገር ይጀምራል። ወፈር ያለ ሽሮ አይነት ሲንተከተክ አይነት spirit ኣችሁ ውስጥ ቡክ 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 ይላል። ልዩ ልዩ ነው የሰው ልምምድ። እኔ እንደሱ ነው የሚያደርገኝ። እዚህ ውስጥ ፍልት ፍልት። ያን ጊዜ ልሳን ማቆም አልችልም። ያን ጊዜ አይኔ ወደ ውጭ ወጣ ወጣ ይላል። ጆሮ ይግላል፣ እጄ ይግላል። ራማጋዲ አቦላ አጋንንት ለመምታት ደስ ሳይኖር ሁሉ ምታው ምታው ነው። አሜን። በቀን ውስጥ 24 ሰዓት አለ።
አንድ ሰዓት ማሰላሰል የሚችል ሰው አደገኛ ሰው። ሁለትና ሶስት የገባ ቶ ሌላ level። At least አንድ ሰዓት ቤቱ ላይ rocking chair ላይ ቁጭ ብሎ የሚያሰላስልን ሰው ማስቆም አትችልም። Because he's connected with the word in the spirit ማለት ነው። ከኔ ጋር ናቸው። በኢየሱስ ስም የማሰላሰል ጸጋ ይሰጣችሁ። አሁን የእግዚአብሔር ቃል ለመስማት የመጀመሪያው እንግዲህ ይሄ ነው። የእግዚአብሔርን ቃል quality time መስጠት፣ የእግዚአብሔርን ቃል ማሰላሰል፣ የእግዚአብሔርን ቃል confess ማድረግ፣ እነዚህ የመጀመሪያዎቹ ናቸው። አሰላስሉ። Be consumed in the word። የእግዚአብሔር ቃል መንፈስ ስለሆነ ከዛ መዝሙር ጨምርበት፣ ከዛ ልሳን ጨምርበት። You will see the difference። የእግዚአብሔርን ድምፅ ለመስማት ነው የተማርነው። መጀመሪያ እግዚአብሔር ለምናችን ነው የሚናገረው ብለናል። ለ spirit ኣችን ነው። ለ physical ጆሮ አይናገርም። ውሸት። በዛ ላይ እግዚአብሔር የአንድ ሰዓት መልእክት ለመናገር የግድ አንድ ሰዓት አይናገርም። በ2 ሰከንድ የ2 ዓመት መልእክት ሊሰጣችሁ ይችላል። አሜን፣ አሜን፣ አሜን። It is like your dream። አንድ ሰው ተኝቶ፣ አንዳንድ ድሮ እኔ አንዳንድ ሰዎች ተኝተው ሲነሱ የ10 ደቂቃ nap ወስዶ ተነስተው 2 ሰዓት ሙሉ ህልም አየሁ ብለው ሲናገሩ አላምንም ነበር። አሁን መንፈሳዊ maturity ስገባ ልክ ነው ብሎ ገብቶ ከመንፈስ ዓለም ስለመጣ 2 ሰዓት አይደለም 2 ዓመት ሊተረተር የሚችል ነገር ሊናገር ይችላል። በህልማችሁ እኮ ያያችኋት moment በጣም አጭር ልትሆን ትችላለች። ጠዋት ላይ ስትነሱ ግን ለሰው የምትናገሩት ነገር ከእንቅልፋችሁ ይረዝማል ህልሙ። ለምን? መንፈሳችሁ picture አንስቶ ስለወጣ ማለት ነው። ህልም በመንፈስ ነው የሚታየው። ህልም ስታዩ የብዙ ነገር mixture ነው ህልማችሁ። በህልማችሁ አንዳንድ ጊዜ ገብታችሁ የምትወጡበት ቦታ እዛ ላይ በደንብ ብትሰሩ በ spirit እንዳትጠራጠሩ ትገባላችሁ። አሜን፣ አሜን። በህልም የምታየው ቦታ እግዚአብሔር ፊልም እያሳየ አይደለም። እግዚአብሔር የሲኒማ ሰራተኛ አይደለም። God is not playing a game። በእግዚአብሔር ጋር የሆነ ጨዋታ የለም። ህልማችሁ የህይወታችሁ preview ነው። ያንን ደግሞ እንደ እግዚአብሔር ቃል ማስተካከል ትችላለህ አንተ። አሜን፣ አሜን፣ አሜን። When you deposit the word of God in your spirit, እይታ ሁሉ እየተቀየረ ይሄዳል ማለት ነው። ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ቃልህን
እወደዋለሁ፣ ድምፅህን እወደዋለሁ።
ብዙ ምርኮ
ብዙ ምርኮ እንዳገኘ ሰው በቃልህም ልቤ ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ።
ሳር ይደርቃል፣ አበባው
ይረግፋል፣ በምድር ያለው ሁሉ ይለዋወጣል። ዘመን ጊዜ የማይለዋውጠው የአምላኬ ቃል ጸንቶ የሚኖር ነው።
ጌታ ሆይ፣ ቃልህን ችላ ባልንበት ቦታ ሁሉ ይቅር በለን። ቃልህ ሕይወታችን ነው። ያንተ እስትንፋስ ነው። ቃልህ አንተነትህ ነው። ቃልህ መንፈስና ሕይወት ነው። የቃልህ ብርሃን በመንፈሳችን ውስጥ ይብራ። ጌታ ሆይ፣ እናመሰግንሃለን፣ እናከብርሃለን። ዛሬ የተማርነው ትምህርት በጌታ በኢየሱስ ስም በመንፈስ ቅዱስ መንፈሳችንን ያገኘን። እናመሰግንሃለን።